ሎቱ ስምዕዎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ አሜን። ክቡር አባታችን መላከ ብርሃናት ቀሲስ ይትባረክ ታጠቅ፣ የሁለቱ ታላላቅ አብያተ ክርስቲያናት አስተዳዳሪ፣ የተከበሩ ሊቀ ካህናት መላከ ስብሐት ቀሲስ ቦጋለ አለሙ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት የሞጃና ወደራ ወረዳ ቤተ ክህነት ዋና ስራ አስኪያጅና የደብረ ገነት ቅዱስ ጊዮርጊስ በስሩ ያሉ አብያተ ክርስቲያናት አስተዳዳሪ፣ ክቡር ሊቀ ካህናት መምህር ቀሲስ ስብሐት ይታይበሉ፣ የመዘዞ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡራን የዚህ ታላቅ ደብር አገልጋይ ካህናት አባቶች፣ በተልእኮ ምስጢር የምትፋጠኑ ዲያቆናት፣ የቤተ ክርስቲያን ጌጦቿና ውበቶቿ የሆናችሁ የሰንበት ትምህርት ቤት ወጣት መዘምራን፣ እግዚአብሔር እጅግ አድርጎ የሚወዳችሁ የሚያከብራችሁ፣ በቤተ ክርስቲያናችን ዙሪያ ከተማችሁ የልባችሁን ተማጽኖ በቃል ኪዳኑ ታቦት ፊት የምታቀርቡ፣ በጣዕመ ዜማና ዝማሬ እግዚአብሔርን የምታመሰግኑ ምእመናንና ምእመናት እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አሜን። ቸርነቱን ከኛ ያላራቀ አምላካችን እግዚአብሔር የጨለማውን ዘመን አሳልፎ ብርሃን የምናይበትን፣ ከድቅድቅ ጨለማ ወጥተን በብርሃን የምንመላለስበትን ታላቁን ዕለት እንድናይ የፈቀደልን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። የሚበላውን ያስገኘችልን፣ የሚጠጣውን የሰጠችን አቁራሪተ መዓት ሰዓሊተ ምሕረት መዝገበ ረድኤት ድንግል ማርያም አማላጅነቷ በረከት ረድኤቷ ከሁላችን ጋር ለዘላለም ጸንቶ ይኑር። ቅዱሳን ጻድቃን ሰማዕታት እንደየክብራቸው ስማቸው ለዘላለም የተመሰገነ ይሁን። ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ይህ ቃል የተነገረው አምላካችን መድኃኒታችን ኢየሱስ ክርስቶስ አትብላ ተብሎ በለስ በመብላቱ ምክንያት የእርሱን ሞት ሊሞት ሥጋ ማርያምን ለብሶ በአዳም ቦታ ተገብቶ ወደዚህ ዓለም በመጣ ጊዜ ለአባታችን አዳም ካሳ ይሆን ዘንድ የመጣው መድኃኔዓለም ኢየሱስ ክርስቶስ በአዳም ላይ ወድቆበት የነበረውን በደል፣ በአዳም ላይ ተጥሎ የነበረውን ባርነት፣ በአዳምና በልጆቹ ላይ ወድቆ የነበረውን መከራ ለማራቅ ከአንስተ ዓለም መርጦ የሐናን ማኅፀን አክብሮ በንጽሕና በቅድስና ከደናግለ እስራኤል የተካፈለችውን ሐርና ወርቅ እያስማማች ስትፈትል የነበረችው እናታችን ቅድስት ድንግል ማርያምን በቤተ መቅደስ ሳለች በመልአኩ ብስራት ተፈሥሒ ደስ ይበልሽ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ይሆናል ብሎ መልአኩ ሲያበስራት፣ እኔ ወንድ አላውቅም፣ ይህ ነገር እንደምን ይሆንልኛል ባለችው ጊዜ ለእግዚአብሔር የሚሳነው ነገር የለም፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ያድርብሻል ብሎ ሲላት ይኩነኒ በከመ ትቤለኒ ብላ በመቀበሏ ምክንያት አካላዊ ቃል ወልደ እግዚአብሔር በማኅፀኗ አድሮ መድኃኔዓለም ኢየሱስ ክርስቶስን ለእኔና ለእናንተ ድኅነት ይሆን ዘንድ በጎል ወልዳልናለች። ደስ ይበላችሁ። ይህ የተወለደው አምላክ የመጣበት ምክንያቱ፣ ወደዚህ ምድር የወረደበት ምክንያት፣ ሰማይ ምድር ሊወስኑት የማይቻለው በጠባብ ደረት ተወስኖ ወደዚህ ዓለም የመጣው በቀደመው ሰው በአባታችን በደል አዳም በደል ምክንያት የአዳምን ኃጢአትና በደል ከእግሩ በታች ለመጣል ነው። በአዳም ላይ ተጥሎ የነበረውን የባርነት ቀንበር ከእርሱ ላይ አስወግዶ ልጅነቱን ይመልስለት ዘንድ ነው። ይህ ስለሆነ መድኃኔዓለም ኢየሱስ ክርስቶስ እንደ ድሃ በበረት አደረ። እንደተነገረለት ከልጅ ልጅህ ተወልጄ አድንሃለሁ ብሎ በገባለት ቃል መሰረት መድኃኔዓለም ኢየሱስ ክርስቶስ ከድንግል ማርያም በተወለደ ጊዜ ተለያይተው የነበሩ ሰውና መላእክት አንድ ሆነው እግዚአብሔርን አመስግነውታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጆች ሰላምና እርቅ ተደረገ። ሰውና እግዚአብሔር ተለያይተው የነበሩ በድንግል ማርያም ልጅ በኢየሱስ ክርስቶስ መወለድ አንድ ሆነውላል ሆነዋልና አንድነታችንን የሰጠን አምላክ እግዚአብሔር የተመሰገነ ይሁን። ስለ ኃጢአታችን ስለ በደላችን ሥጋ ማርያምን ለብሶ የመጣው መድኃኔዓለም ኢየሱስ ክርስቶስ በ30 ዘመኑ በዮርዳኖስ ወንዝ ይጠመቅ ዘንድ ወረደ። አስቀድሞ መድኃኔዓለም ኢየሱስ ክርስቶስ ሰማይ ምድር የማይወስኑት አምላክ 99ኙን ነገደ መላእክት በላይ ትቶ ሊቃውንቱ ሲዘምሩ ሰምተናል። ኀዲጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር ገብአ ወወፅአ በሰላም ብለው እንደዘመሩ 99ኙን ነገደ መላእክት ትቶ ወደዚህ ዓለም የመጣው መድኃኔዓለም ኢየሱስ ክርስቶስ የአዳምን ዕዳ በደል ለመደምሰስ ስለሆነ ታላቁ የቤተክርስቲያናችን ሊቅ ቅዱስ ኤፍሬም እንደነገረው ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው የሚል ቃል አለና በአዳምና በሔዋን የባርነት ደብዳቤ ተጽፎባቸው በነበረበት ጊዜ የጽድቅ ጠላት የሆነ ዲያብሎስ በዮርዳኖስ በሚባሉ ወንዞች መገናኛ መካከል አስቀምጦት ስለነበረ ያን የዕዳ ደብዳቤ ለመደምሰስ መድኃኔዓለም ኢየሱስ ክርስቶስ በባሪያው በዮሐንስ እጅ ይጠመቅ ዘንድ ወደ ዮርዳኖስ በመጣ ጊዜ ነበረ። በባህር ላይ ሳለ ይጠመቅ ዘንድ በዮሐንስ ዘንድ ሲመጣ ከኔ በኋላ የሚመጣ ከኔ በፊት የነበረ የጫማውን ማዘቢያ እንኳን እፈታ ዘንድ የማይቻለኝ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል፣ እኔ ለንስሐ በውሃ አጠምቃችኋለሁ እያለ ሲናገርለት የነበረው መድኃኔዓለም ኢየሱስ ክርስቶስ ዕዳ በደላችንን ለማጥፋት ወደ ዮርዳኖስ መጣ ይላል። ደስ ይበላችሁ ምእመናን። ከዚህ የተነሳ ዮሐንስ ወደ እርሱ ወደ ዮሐንስ በመጣ ጊዜ አጥምቀኝ የሚለውን ቃል ሲናገረው እኔ በአንተ እጠመቅ ዘንድ ይገባኛል እንጂ አንተ በእኔ ትጠመቅ ዘንድ የሚገባም አይደለም እያሉ ከተከራከሩ በኋላ ሕግን መፈጸም ይገባልና አድርገው ባለ ጊዜ የመጣው ዓለምን ለማዳን ስለሆነ፣ የመጣው በደላችንን ለማጥፋት ስለሆነ፣ የዕዳ ደብዳቤያችን በዮርዳኖስ ወንዝ ላይ ተጥሎ ስለነበረ የእኛን የዕዳ ደብዳቤ የእኛን ባርነት ወደ ነጻነት ሊመልስ ስለመጣ መድኃኔዓለም ኢየሱስ ክርስቶስ በዚያ በውሃው ላይ ሳለ ሰማያት ተከፈቱ። ወወፂኦ እማይ ተርእዮ ሰማይ ይላሉ ሊቃውንቱ። ከውሃው በወጣ ጊዜ ሰማያት ተከፈቱ። ሰማያት በተከፈቱ ሰዓት መንፈስ ቅዱስ በአምሳለ ርግብ ወረደ። አብ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ስሙት ብሎ ተናገረ ይላል። እንኳን ደስ ያለን ምእመናን። እግዚአብሔር ለተዋሕዶ በመረጠው እኛን ከባርነት ወደ ነጻነት ሊያመጣ ልጅነታችንን ሊመልስልን አሁን ቅድም ሊቃውንቱ ሲዘምሩ የነበረ በ30 ክረምት በዮርዳኖስ ተጠመቀ። ከመ ይስዓር መርገማ ለሔዋን፣ በመስቀል ላይ ተሰቅሎ የሔዋንን መርገሟን ያጠፋ ዘንድ መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠመቀ። በዮርዳኖስ ወንዝ የተጣለውን የዕዳ ደብዳቤያችንን በእግሩ ረግጦ በአምላክነቱ አቅልጦ ነጻነታችንን የመለሰልን አምላክ ነውና በዚህ ጊዜ አምላካችን እግዚአብሔር የባሕርይ አባቱ እግዚአብሔር አብ ቅድመ ዓለም ያለ እናት የወለደው ድኅረ ዓለም በድንግል ማርያምን ሥጋ ለብሶ የመጣው መድኃኔዓለም ኢየሱስ ክርስቶስ በሥጋ ዮርዳኖስ ወንዝ ላይ ሲቆም በዚያን ጊዜ አባቱ ምስክርነትን በደመና ሰጥቶታልና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። አብ ያከበረው መድኃኔ ዓለም ኢየሱስ ክርስቶስ ዛሬ ገቢረ ተአምራት ያደረገ የተአምራት መጀመሪያ የሰራበት በቃና ዘገሊላ በቤተ ዶኪማስ ተገኝቶ ከእናቱ ከድንግል ማርያም ጋር ባዶውን ውሃ ወደ ወይን ጠጅ የለወጠበት ዕለት ነውና ደስ ይበለን ምእመናን። እናታችን ቅድስት ድንግል ማርያም ልጄ ሆይ የወይን ጠጅ እኮ አለቀባቸው። ዶኪማስ ከነ ቤተሰቡ ተጨንቆ በነበረበት በዚያ ሰዓት ልጄ ሆይ የወይን ጠጅ እኮ አለቀባቸው ባለችው ጊዜ አንቺ ሴት ከአንቺ ዘንድ ምን አለኝ አለ። የቅድስናው ነገር ያልገባቸው የወንጌሉ ምስጢር ያልተገለጠላቸው ከአንቺ ዘንድ ምን አለኝ ብሎ ክብር ምስጋና ለስሟ ይሁንና እናታችን ቅድስት ድንግል ማርያምን ዝቅ አረጋት ይላሉ። ዝቅ ያሉ እነሱ ናቸው፣ ልቦና ይስጣቸው። እናታችን ቅድስት ድንግል ማርያምን ግን ከአንስተ ዓለም መርጦ የሐናን ማኅፀን አክብሮ ቅድመ ዓለም የምትታሰብ በልበ ሥላሴ ታስባ የምትኖር እናት ናት ድንግል ማርያም። ደስ ይበላችሁ ምእመናን። ይህች እናት ናት ልጄ ሆይ የወይን ጠጅ እኮ አለቀባቸው ብላ ልጇን ስትጠይቀው ከአንቺ ዘንድ ምን አለኝ ብሎ በምስጢር የተናገራት ነገር አለ። ያንቺን ሥጋ ለብሼ ወደዚህ ዓለም መጣሁ።
አድርግ ያልሽኝን ነገር ላላደርግልሽ ምንድን ነው በእኔ ዘንድ ያለው? ይህንን ቃል ሲናገራት ከዛ በኋላ ሄዳ ኩሎ ዘይቤለክሙ ግበሩ፣ የሚላችሁን አድርጉ አለቻቸው። በዚህ ጊዜ ስድስት ጋኖች ነበሩና የድንጋይ ጋኖች ውሃ ሙሏቸው የሚለውን ቃል መድኃኔዓለም ኢየሱስ ክርስቶስ በአንደበቱ ሲነግራቸው ውሃ በጋኖቹ ላይ ሲሞላ ያማረና የተዋበ ወይን ጠጅ ሆነ። የኔና እናንተ ሕይወት ቆሽሿል። የኔና እናንተ ሕይወት አድፏል። የኔና እናንተ ማድጋ ጎድሏል። የኔና እናንተ ማንነት እግዚአብሔርን ደስ የማያሰኝ ሆኗል። ዛሬ ኩሎ ዘይቤለክሙ ግበሩ የሚለውን ቃል ድንግል ማርያም እንድትናገረን ያስፈልጋል። ሁላችንም የሚላችሁን አድርጉ ትበለን ድንግል ማርያም። እርሱ የሚለን ለመልካም ነገር የሚያመጣ ስለሆነ እርሱ የሚለን ነገር መልካም ነገር እንድናደርግ፣ ልጆች ሆይ ኑ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ እንዳለ ቅዱስ ቃሉ፣ እግዚአብሔርን መፍራት የምንማረው እግዚአብሔርን ስንሰማ ነው፣ በቤቱ ስንኖር ነው፣ ለእናቱ ለድንግል ማርያም ስንታዘዝ፣ ከልጅሽ አማልጂን ብለን ስንማጸናት ነውና በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ያለ ዛሬ በቃና ዘገሊላ በአካል ተገኝቶ ውሃውን ወደ ወይን ጠጅ የለወጠ የቆሸሸውን ማንነታችንን አስወግዶ ልጅነታችንን እንዲመልስልን የእሱ መልካም ፈቃድ ይሁንልን። ምእመናን፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ይቆየን።